ትዳር የማህበራዊ አንድነት ስርዓት ወይም ህጋዊ ስምምነት ነው። የትዳርን ምንነት መረዳትና በትዳር መካከል ለሚፈጠሩ አለመግባባቶች መደረግ ስለሚገባቸው ነገሮች ባልደረባችን ፊኒክስ ሀየለውም የስነ አእምሮ ባለሙያ ከሆኑት ከዶክተር ሰለሞን ታከለ ጋር ቆይታ አድርጋ ተከታዩን ዘገባ ይዛለች። አብረን እንከታተል።
ትዳር ማህበራዊ ወይም ባህላዊ እውቅና ያለው ህብረት ስለመሆኑ ይነገራል። በሌላ በኩል ትዳር ሁለት ሰዎች በአካላዊ፣ በስሜታዊ፣ በአእምሮና በመንፈሳዊ አንድነት ውስጥ አካላቸውን፣ ነፍሳቸውንና መንፈሳቸውን ማያያዝንና ማጣመርንም ያካትታል። ከአሚኮ ጋር ቆይታ የነበራቸው በወሎ ዩኒቨርሲቲ የአእምሮ ሕክምና መምህሩና በደሴ አጠቃላይ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምና ስፔሻሊስት ዶክተር ሰለሞን ታከለ ትዳር እኔ ከሚል እሳቤ ይልቅ እኛ የሚል ሀሳብ የሚንጸባረቅበት ስለመሆኑ ይገልጻሉ።
ሁለቱ ጥንዶች በሚያደርጉት መስተጋብር የሁለቱ ቤተሰቦች የሚተሳሰሩበት፣ የሚተዋወቁበት እና ደግሞ በዚህ የጋብቻ ጥላ ስር ደግሞ ሀገር ተረካቢ የሆነ ትውልድ ዜጋ በፍቅር በእንክብካቤ የሚቀረጽበት የሚታነጽበት ተቋም ነው ማለት ነው። በሌላ በኩል ትዳርን ስናየው እኔ ከሚል መንፈስ ወጥተን እኛ ወደሚል ለሰዎች መኖር፣ መተባበር፣ መተጋገዝ፣ መረዳዳት የሚለውን መንፈስ ያለበት የተከበረ ተቋም ነው ማለት ነው።
ጥንዶች የትዳር ህይወትን ከመጀመራቸው በፊት የትዳር ኃላፊነትና ግዴታን ለይቶ መረዳት አስፈላጊ ስለመሆኑ ነው ዶክተር ሰለሞን የሚናገሩት።
የጋብቻ ወይም የትዳርን ኃላፊነት ወይም ግዴታ ለይቶ መረዳት ያስፈልጋል። እንዳልኩሽ ትልቅ አምላካዊውም ማህበራዊም ህጋዊም ተቋም ነው። ስለዚህ ይህንን ነገር ቀድሞ መረዳትና ማወቅ ያስፈልጋል። ምናልባት ኮሌጅ ዲግሪ ለመጨረስ፣ አንድ ስልጠና ለመጨረስ ወራት፣ ዓመታት እንጨርሳለን። ወደዚህ እድሜ ልክ ወደሆነ የትዳር ሁኔታ ውስጥ ስንገባ ደግሞ ዘው ብለን እንዲሁ መግባት የለብንም።
በትዳር ውስጥ ግጭቶች ሲፈጠሩ ግልጽና ቀጥታ ውይይት ማድረግ፣ ይቅርባይነትን መለማመድ፣ ችግሮችን በጋራ ለመፍታት መሞከር የሚሉት ጉዳዮች የትዳርን ህይወት የሚያጠነክሩ፣ ፍቺን ደግሞ የሚቀንሱ ስለመሆናቸው ዶክተር ሰለሞን ያነሳሉ።
ትዳርን ጠንካራ ለማድረግ እና የተሻለ ለማድረግ ግልጽና ቀጥታ ውይይት ማድረግ፣ ሌላኛው ይቅር ባይነት መለማመድ፣ አሉታዊ ሀሳቦችን መቆጣጠር መቻል፣ ሌላኛው ታጋሽና ሆደ ሰፊ መሆን፣ በጋራ ችግሮችን ለመፍታት መስራት ያስፈልገናል። ራስ ላይ መስራት፣ በመጀመሪያ ሌላ ሰው ከማምጣቴ በፊት የኔን አላስፈላጊ ለእኔ የማይመቹ፣ ለፈጣሪ የማይመቹ፣ ለማህበረሰብ፣ ለሌላ ሰው የማይመቹ ባህሪያት ላይ እነሱን መሞረድ ማስተካከል ያስፈልጋል ማለት ነው። ሌላው ፍቅር፣ ክብርና መተሳሰብን ማጎልበት፣ የደስታ ጊዜ አብሮ መውሰድ ማለት ነው። እነዚህ እንግዲህ በዋናነት የትዳርን ሁኔታ የሚያጠነክሩ፣ ፍችን ደግሞ የፍች ሁኔታን የሚቀንሱ ተግባራት ናቸው ብዬ እረዳለሁ።